የተንቢ ማን ናት?
አታውቂያትም? እስከ ዛሬ አታውቂያትም?
ተቀተል።
እንግዲህ ዛሬ
የተንቢ ማን ናት? ታውቃታለህ?
የተንቢ የምትባል ማነች?
ማነች? ማናት ሲባል በሌላ አጨፋፈር ነው የሚገባው። እንሾሽላ አይደለች እኮ ያቧዮ ላይ።
የሚዲያ ሰው ላይሆን ይችላል። እስኪያምን
አይ፣ እዛ ጋር ፖለቲካ ፊት ለፊት የተናገረችው ነገር አለ። ፖለቲከኛ ስለሆነ፣ ከፖለቲካ ጋር የተያያዘ ነገር ስለሆነ ካሜራ መታየት አይፈልግም አለች ማለት ነው። ብዙ ዩቱበሮች no ብላለች። አዎ፣ የዛኔ።
ተመልካቾችሽን ማክበር አለብሽ። እውነቴን ነው የምልሽ። ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ?
ጀመርኩ እኮ።
የተጨናነቀ አየር ነው ፈታ ማለት አለባችሁ ማለት አለ። በይ የዛሬ አመጣጥሽ በጣም የሚገርም ነገር ነው። የዛሬ አመጣጥሽ፣ ኧረ ሰላም በያቸው።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አላችሁ?
እዚህ ያለኝ ነገር አለ ግን አልናገርም። ገብቶሻል፣ ገብቶሻል።
ዴቭን ለማሳቅ ፈልጌ ነበር፣ ግን የሁላችሁ ገና ለማሳቅ አይደለም ስታስቡት ሁላ።
ሁለቱም አንዱ ነው ዛሬ፣ ሁለቱም አንዱ ነው ዛሬ፣ ኧረ እግዚአብሔር በያውቃል። ተመልካቾች ይቅርታ አድርጉ።
ምን ማለት ነው?
ዘማሪያን ይቅርታ አድርጉልኝ። በተለይ የተንቢ ማናት እያልሽ አይደል? የታምኒ ነው።
ምን ማለት ነው?
አይ፣ የተንቢ ማናት አለሽ
እኮ የተንቢ ማናት ሲባል በሌላ አጨፋፈር ነው የሚገባው። እንሾሽላ አይደለች እኮ ያቧዮ ላይ ሰምተዋል። ያው ትርጉሙ ሊነገረኝ ይቻላል፣ ግን ልጨርስ እስቲ ላውራ፣ እስቲ ልስፈንበት። እንሾሽላ ያግድልች እኮ ያቧዮ ቤላ።
በምንኛ ነው የተሳደብሽ መሆን አለበት።
አይደለም እንዴ፣ እየመረኩ ነው። ከለቅሶ መልስ እንመለስ።
እሺ፣ ተመልሰናል።
ሰላም ጤና ይስጥልን። እንግዲህ ዛሬ የተንቢ ማን ናት?
አታውቂያትም? እስከ ዛሬ አታውቂያትም?
ተቀተል።
እንግዲህ ዛሬ
የተንቢ ማን ናት? ታውቃታለህ?
የተንቢ የምትባል ማነች?
ማነች? ማና?
ተሞሸረች አሉ ነው ወይስ ምንድን ነው ያሉት?
ኧረ ኩሉን ማንኳለሺ፣ ኩሉን ማንኳለሺ።
ትጠይቂያለሽ።
አላየንም። ለማንኛውም አላየንም።
ትጠይቂያለሽ። ለማንኛውም በዚህ አጋጣሚ የተንቢ ማናት የሚለውን አብረን እናያለን። በዚህ አጋጣሚ የምርም እንደተባለው እንደሚወራውም ከሆነ ለዚህ ቀን መብቃት ትልቅ ነገር ነው።
ትልቅ ነገር ነው።
እንኳን ደስ አለሽ ማለት እንወዳለን።
እውነት ነው።
እግዚአብሔር ለዚህ ቀን እንኳን አበቃሽ። በምድር ላይ መኖር ማለት ተወልዶ መሞት ምን ሳይሆን ተወልዶ ራስን መተካት፣ ተወልዶ እንደዚህ አይነት ህይወትን ማየት ነው እና ይህ መስታወት ውስጥ ቪዲዮዎቻችን እያየን ነው ተመልካቾች። ይህን ቪዲዮ የት እያየን እንደሆነ ብታይ ማለት ነው ይገርም ነው እና
ቡታጅራ ቡታጅራ ነው ያየነው።
ሹክ ብላ ነው የምትጀምረው።
ስለ የተንቢ አሁን ዛሬ ስለ መሞሸራ ስናወራ፣ ስለ መሞሸራ ስናስብ ከዚህ በፊት ስለ ትዳር ስትጠየቅ በዴቪድ ኤምቲዩብ ላይ ምን ብላ ነበረ?
ሹክ ያለች የተንቢ ማናት ማናት ከሚለው ጀምሮ።
በጉራጌ ቋንቋ የተንቢ ማለት ይምጣብኝ ወይንም welcome እንደማለት ነው።
Well wait.
ይህ ማለት በቀደም እኔ በላልድ ይምጣ ስል
ተመልካቾች
No፣ አንድ ለማብራራት ያክል ነው። የተንቢ በመስቃንኛ ሲሆን በላልድ ይምጣ ደግሞ በሶዶ ጉራጌ ነው። የተንቢም ይምጣብኝ አንድ ነው ትርጉሙ። ለማስረዳት ፈልጌ ነው።
ይህ እንግዲህ የስሟን ትርጉም ነግራናለች። የተንቢ ማለት ማለት ብላለች።
ይምጣብኝ
ያኔ 80,000 subscriber እያላት ከመልኩ ጋር ወይ ደግሞ መልካም ቲዩብ አገናኝታ የተንቢ ትንንሽ ዩቱበሮችን ለማሳደግ በጣም ጥረት ታደርግ ነበረ በውጭ እያለች እና እኔ ጥያቄ በቴሌግራም ስልክለት እዛኔ አክብራ ማደግ አለበት ብላ አክብራ ልካለኝ ነበር። በዚህ አጋጣሚ አመሰግንሻለሁ። እንኳንም ደስ አለሽ ማለት እፈልጋለሁ በጽኑ ቤተሰቦች ስምና በቻናል ቤተሰቦች ስም እንዲሁም የሚወዱሽ በመላው ተመልካቾች ስም እንኳን።
ደስ አለሽ ማለት እፈልጋለሁ። ግን ስለ ፍቅር ሆነ ጊዜ ሽክ ብላኛለች። ምን አለች በይ ጠይቂኝ
እስቲ ምን አለች?
ሰሙ።
እስቲ ምን አለችክ?
እሺ፣ ከማስታወቂያ ትንሽ ማስታወቂያ በኋላ ተመለሰን Share አድርጉ።
እንመጣለን።
ተመልሰን መጥተናል። ቆይ። እሺ ለምለም፣ ወደ ከባዱ ጥያቄ መጥተናል። የፍቅር ህይወትሽ ምን ይመስላል? ከዚህ በኋላ ስታገቢ ምን አይነት ወንድ ማግባት ትፈልጊያለሽ? Social media ላይ እንደዚህ በመሆንሽ ግን የፍቅር ህይወትሽ ላይ ምን አይነት ተጽዕኖ ሊያሳድርብሽ ይችላል ብለሽ ታስቢያለሽ? አሁንም screen ኑ ላይ እንደምንመለከተው ከ screen ኑ ላይ እያነበብሽ ትገኛለሽ እና እስቲ ስለዚህ ጉዳይ እስቲ አንድ ነገር በይ።
ከዚህ በፊት በጣም የምወደው ጓደኛ ነበረኝ። ያው በ social media ሰበብ ነው የለቀኩት ማለት ነው። እኔ ፍላጎቴ እኔ የምፈልገውን መሆን የምፈልገውን እሆናለሁ። እሱ ስለፈቀደና ስላልፈቀደ አይደለም። በሱ ምርጫ የሚሆን ነገር የለም። የእኔ ፍላጎት እና የመጀመሪያ ጓደኛ የተውኩት በፌስቡክ ላይ አብዛኛው ጊዜ live ላይ የወጣው ከብዙ ጓደኞች ጋር አወራለሁ፣ ወያያለሁ፣ እጫወታለሁ። ያንን ደግሞ እሱ አይወድም። ጭራሹንም social media ፌስቡኬ እንድደልተው ነው የጠየቀኝ። በዛ ሰዓት ግን ዛሬ እሱ ፌስቡክ እንድደልት የጠየቀኝ ነገ ደግሞ ባለባበሴ፣ ባረማመዴ፣ ባበላሌ ተጽዕኖ ሊፈጥርብኝ ይችላል በማለት ነፃነት ስላልሰጠኝ ትቼዋለሁ ማለት ነው።
ዝም አልክ። እንደተመለከታችሁት ወይም እንዳዳመጣችሁት ከዚህ በፊት በዴቪድ ኤም ቲዩብ ለቀረበላት ጥያቄ ተንቢ ቲዩብ ይሄንን ብላ ነበረ። ዛሬስ እውነት ነፃነቷን የሚሰጣት ሰው አግኝታ ነው ጥያቄ?
እንጂ እሱ እንደምፈልገው ለምን ተይ ተይ፣ እውነት እውነት ተይ። ግን ያሁኑ ማለት ነው እስካሁን ድረስ social media ላይ ሲዟዟር የነበረው የእሷ ፎቶዎች፣ የእሷ ጓደኞች የእሷን ደስታ ሲቀበሉ እና ሲያከብሩ እንደነበረ ብዙዎቻችን ተመልክተናል። ሰሞኑን በእሷ ዙሪያ ነው ፎቶ ስትነሳም ስቱዲዮ ውስጥ ተመልክተናል። ግን ባሏ ምን አይነት ወንድ እንደሆነ
አይ፣ ከፎቶ በፊት ባህር ዳር ላይ ከፍቅረኛዬ ጋር ነኝ የለቀቀችው live የለቀቀችው ነበረ። ግን ፍቅረኛ መውጣት አይፈልግም። ያ ቪዲዮ ግን አንድ ቀን አላደረም፣ ተደልቷል።
ለምን?
አይደለም።
አንቺ ጋር መረጃ ሳይኖር አይቀርም። አይ ማለት የሚዲያ ሰው ላይሆን ይችላል። እስኪያምንበት
አይ፣ እዛ ጋር ፖለቲካ ፊት ለፊት የተናገረችው ነገር አለ። ፖለቲከኛ ስለሆነ፣ ከፖለቲካ ጋር የተያያዘ ነገር ስለሆነ ካሜራ መታየት አይፈልግም አለች ማለት ነው። ብዙ YouTuber ኦች no ብላለች። አዎ፣ የዛኔ እንደዛ ብላለች። Live ላይ ተናግራ ነበረ።
እኔ ከደሙ ንጹህ ነኝ፣ የለሁበት፣ አልሰማሁም፣ አላየሁም።
እና ያ ቪዲዮ አላደረም። ብዙ YouTuber ኦች አብሶ የቡታጅራ ልጆች በጣም ሰርተውበታል።
ግን አውርደን እኛ ጋር አለ። ደስ የሚለው
ደስ የሚለው ነገር ግን ትላላችሁ።
ሙሉ አውርደን እኛ ጋር አለ፣ ግን አናወጣውም።
አናወጣውም።
እግዚአብሔር ይመስገን። ያው የሰው ህይወት ላይ
አይ፣ አይመለከተንም። ግን ምንድነው እዚህ ጋር እንደምናየው እኛ የምንፈልገውን ብቻ ሳይሆን ሰውም የሚፈልገውን share እያደረግን ህይወት ቀላል አይደለም እና በዛ መንገድ መሄድ መቀጠሏን የሚያሳየን ነገር ከዩቱብም ጠፋ እያለች ነው። በስንት ጊዜ የመጣችው አሁን እንግዲህ ሀሳቧን ቀይራለች ብለን እናስብ።
አዎ።
አይሻልም ብሎ ማሰቡ ይሻላል።
እንግዲህ ማለት የሰው life ላይ የሰው ፍቅር ላይ እንደዚህ enjoy እያደረግን አይደለም። ቀልድ አስመስለን ቁም ነገር የሚያስተላልፍ ነው። እንኳን ደስ ያለሽ ለማለት ነው በዋናነት። አንድ ሁለተኛ ደግሞ ከዚህ በፊት የተናገረችውን የፍቅር ህይወቷን በምን ከፍቅረኛው ጋር እንደተለያየች ያወራችበት ለትውስታ እንድታዳምጡ ወይ ደግሞ እንድትመለከቱ ያደረግናችሁ። ከዛ ውጭ ሌላው አይመለከተንም ማለት ነው። እስቲ በምትችለው ቋንቋ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ በይ። ግን ስድብ እንዳይሆን ተመልካች ሌላ ነገር ከተናገረች ትነግሩኛላችሁ።
ያው ከእንሾሽላ ጀምሬያለሁ። እንሾሽላ ምን እንደሆነ እናንተ ታውቃላችሁ። እንሾሽላ ያግድልች እኮ ያቧየው ቤላ ማለት የሰርግ እሁድ እንዲሆን ዓርብ የሚደረግ ፕሮግራም ነው ማለት ነው። እሱ ለሴት ልጅ ክብር የሚደረግ ነው በጉራጌ ባህል ማለት ነው። አሁንም ለአንቺም ለመላ ቤተሰቦች እንኳን ደስ አላችሁ እላለሁ። አይመስልም? የወሬና ገረድ መቼም የሰርጉ ላይ ስለሚደረግ ሰርጓ ሲደርስ እኔ ያዜምላታለሁ። የወሬና ገረድ የወሬና ገረድ። ስለዚህ የተንቢ የደሽም የቤተሰብ ደሽም እንኳን ደስ ባለንሽ።
አልተሳደብኩም አልተሰደብኩም ብዬ ተስፋ አደርጋለሁ። እንደዛ ነው እንግዲህ ዛሬ ቀልድ ያስመስለን ፈታ እያደረግናችሁ የተንቢ ደስታውን የተካፈልንበት እንኳን ደስ አለሽ ያልንበት አጋጣሚ ነው። በተለያየ ቋንቋ ባናውቀውም ያው የተንቢ ትተረጉሚያለሽ ብዬ አስባለሁ።
ነፂ ትተረጉሚለታለሽ፣ በቃ ትተረጉሚለታለሽ።
እና እንኳን ደስ አለሽ። የምር ደስ ይላል።
እውነት ነው። በጣም በጣም ጠንካራ ልጅ ናት። በዚህ ላይ በጣም ታታሪ ናት። የስራ ሰው ናት። ይገባታል።
ይገባሻል ብለናል። እንግዲህ የዛሬ ዓመት የአንድ ልጅ እናት ብለናል።
እንኳን ደስ አለሽ ብለናል።
እንለያያለን። በቀጣይ ፕሮግራም እስክንገናኝ ሰላም እግዚአብሔር
ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አብራችሁ ሁኑ።
ቀጣይ እስክንገናኝ ሰላም ቻው።
ሰላም ሁኑ።